ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የኤርትራ ልዑካን ቡድን ዛሬ አዲስ አበባ ገባ። ኢትዮጵያና ኤርትራ ወደ ሰላም ለማምራት እያደረጉት ያለውን በጎ ጅምር በሁለቱ ሀገራት መካከል ዘላቂ ሰላም እንዲፈጠር ያስችላል አሉ የአዲስ አበባ ነዋሪዎች። በምዕራብና ምስራቅ ጉጂ ዞን በተፈጠረ ግጭት የተፈናቀሉ የጌዲዮ ብሔረሰብ ተወላጆችን ወደ ነበሩበት ቦታ ለመመለስ እየተሰራ መሆኑን የደቡብ ክልል ርዕሰ መስተዳደር አስታወቁ። ተመልካቾች፣ እነዚህ ዋና ዋናዎቹ ናቸው። አሁን ወደ ዝርዝሩ አልፋለሁ። የኤርትራ ልዑካን ቡድን ዛሬ አዲስ አበባ ገባ። የኤርትራ መንግስት ከፍተኛ የልዑካን ቡድን አባላት ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የሃይማኖት አባቶች፣ አትሌቶችና አርቲስቶች ደማቅ አቀባበል አድርገውላቸዋል። የኢህአዴግ የስራ አስፈጻሚ ኮሚቴ በግንቦት ወር በሁለቱ ወንድማማች ህዝቦች መካከል ለዓመታት የዘለቀው አለመግባባት እልባት አግኝቶ ዘላቂ ሰላም ለመፍጠር ጥሪ ማቅረቡ ይታወሳል። የኢትዮ ኤርትራ መልካም ግንኙነት ለቀጠናው ሰላም የጎላ ሚና እንዳለው በመገምገም ኢትዮጵያ የአልጀርሱን ስምምነት ሙሉ ፓኬጁን ተቀብላ ለመተግበር ተስማምታለች። የኤርትራ ፕሬዝዳንት ኢሳያስ አፈወርቂም ከቀናት በፊት ኢትዮጵያ ያቀረበችውን የሰላም ጥሪ በመቀበል የሀገሪቱን ልዑካን ወደ ኢትዮጵያ እንደሚልኩ ገልጸው ነበር። በዚህም በሁለቱ ወንድማማቾች ህዝቦች መካከል የነበረው አለመግባባት ተቋርጦ ዳግም የሰላም አየር እንዲነፍስ ለመደራደር የኤርትራ መንግስት ከፍተኛ የልዑካን ቡድን ዛሬ አዲስ አበባ ገብቷል ሲል የዘገበው ሪፖርተራችን አለም ለገሰ ነው። ኢትዮጵያና ኤርትራ ወደ ሰላም ለማምራት እያደረጉት ያለውን በጎ ጅምር ለዓመታት በሁለቱ ሀገራት መካከል የቆየውን ማህበራዊና ኢኮኖሚያዊ ችግር እልባት እንዲያገኝና ዘላቂ ሰላም እንዲፈጠር ያስችላል አሉ የአዲስ አበባ ነዋሪዎች። ክብረት ካህሳይ ተጨማሪ አለው።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ያቀረበችውን የሰላም ጥሪ በመቀበል የኤርትራ መንግስት ልዑካን ወደ ኢትዮጵያ እንደሚልኩ መግለጻቸው ይታወሳል። በዚህም መሰረት የኤርትራ መንግስት ከፍተኛ የልዑካን ቡድን ዛሬ አዲስ አበባ ገብቷል። ይህንን ተከትሎም በአዲስ አበባ ተዘዋውረን ያነጋገርናቸው የህብረተሰብ ክፍሎች ኢትዮጵያና ኤርትራ በአንድ የተሳሰሩ ጥንታዊ ታሪክ ያላቸው ወንድማማች ህዝቦች በመሆናቸው የኤርትራ መንግስት ለሰላም ድርድር ልዑካን ለመላክ መቻሉ እንዳስደሰታቸው ገልጸዋል።
አሁን የሁለቱ ሀገር ህዝቦች አንድ ሊሆኑ ሊገናኙ መሆኑን ስንሰማ በእውነት በጣም ደስ የሚል ተስፋ ነው። ለሁላችንም መለያየት አይጠቅመንም። ተለያይተንም ያገኘነው ትርፍ የለምና ለኢትዮጵያውያንም ለኤርትራውያንም በዚህ አጋጣሚ ደስ ላላቸው እንኳን ደስ አላችሁ እላለሁ።
በእውነት እላለሁኝ በጣም ነው ደስ ያለኝ። ኤርትራና ኢትዮጵያ ማለት ጎፈርና ዘውድ ናቸው። ምንም የሚለያቸው ነገር የለም። ከረጅም ዓመት በኋላ ከ24 ከ25 ዓመት በኋላ ይህንን በመስማታችን በእውነት እኔም ቤተሰቤም በጣም ደስተኞች ነን።
የሁለቱ ሀገሮች ወደ አንድ ለመምጣት ስምምነት ፍላጎት መኖሩ ለእኔ እንደ ኢትዮጵያዊ በጣም ደስ የሚል ነገር ነው። እኔ ማቀው just እንደ ታሪክ በለው በእኔ እድሜ።
ኢትዮጵያውያንና ኤርትራውያን ወንድማሞች ህዝቦች ናቸው። በተለይ አሁን የተፈጠረው የሰላም ለመፍጠር የተደረገ ያለው ጥረት በጣም ጥሩ ነው ብዬ ነው የማስበው።
ኢትዮጵያና ኤርትራ ያው አንድ ህዝብ ነው፣ በባህልም በደምም የተገናኘ ህዝብ ነው። ስለዚህ ከዚህ በኋላ ያለውን ሁኔታ እንደ ጋራ ወንድማማች ህዝብ በጋራ ለማደግ የምንችልበት ሁኔታ ይኖራል ብዬ አስባለሁ። አሁን ያለንበት የኛም የሀገራችን የእድገት ደረጃ በጣም ጥሩ ሁኔታ ነው እና ያለው ያ ደግሞ የበለጠ ግንኙነቱ ሲሰምር ደግሞ ብዙ የንግድ ግንኙነቶችም ይኖራሉ ብዬ አስባለሁ። ህዝብ ለህዝብ ግንኙነት ሊኖር ይችላል ብዬ አስባለሁ። ምጽዋን ራሱን ሄጄ መጎብኘት ራሱን ናፍቄያለሁኝ ባጭሩ።
የሁለቱ ሀገራት የሰላም ምክክር ባለፉት 20 ዓመታት ሁለቱ ሀገራት ያጡትን የማህበራዊና ኢኮኖሚያዊ ትስስር በማጠናከር ወደ ላቀ ደረጃ ለማሸጋገር መልካም ዕድል እንደሚፈጥር አስተያየት ሰጪዎቹ ያላቸውን ተስፋ ተናግረዋል።
ጠቅላይ ሚኒስትራችን ባቀረቡት የሰላም ጥያቄ መሰረት የኤርትራ መንግስትም ይሄን ተቀብሎ የልኡካን ቡድን ወደ ኢትዮጵያ ለመላክ ፈቃደኛ ሆኗል። ይሄ በጣም ጥሩና ለቀጠናው ሰላም እና እንደዚሁም በኢኮኖሚ ትስስሩን የተጠናከረ ያደርገዋል ብዬ አስባለሁ።
አሁን ከኤርትራ ጋር ግን ባለን ዲፕሎማሲ ባለን ግንኙነት ሀገሪቷም ጥሩ የባህር ወደብ ታገኛለች፣ ህዝቦቿም ጥሩ እንቅስቃሴ ስራ ያገኛሉ። ይሄ በመደረጉ በእውነት በጣም ነው ደስ ያለኝ።
ይሄ ግንኙነታችን ከሰመረ የኢኮኖሚም ግንኙነት ይኖራል ብዬ አስባለሁ። እንደ አጠቃላይ ለኢትዮጵያ ብቻ አይደለም፣ ለምስራቅ አፍሪካ ያለውን የሰላም መረጋጋትና አብሮ የማደግ ፖሊሲያችንን የበለጠ ያስኬደዋል ብዬ አስባለሁ። ብዙ አማራጭ ወደቦችም ይኖራሉ። ስለዚህ በነዛ በመጠቀማችን ደግሞ እኛ ብዙ ጠቀሜታም እናገኛለን። እነሱም እንደዚሁ ሰፊ ሀገር ይኖራቸዋል ማለት ነው። በአንድ ጠባብ area ነው ያሉት። ስለዚህ እኛም ሀገር ውስጥ መስራት ይችላሉ፣ እኛም እነሱ ጋር መሄድ እንችላለን። እኛም እንጠቀማለን፣ እነሱም ይጠቀማሉ ብዬ አስባለሁ ባጭሩ።
አሁን ለተጀመረው ሰላማዊ እንቅስቃሴ መጠናከር ሁሉም ዜጋ ለሰላም ዘብ በመቆም የዜግነት ሚናውን በመልካም ስራ መወጣት አለበት ሲሉ አስተያየት ሰጪዎቹ ተናግረዋል።
ሰላም ከሌለ ወጣቱ የሚፈልገው ፍላጎት ሁሉ ሊሳካለት አይችልም በምንም ታምር። ሰላም ሲኖር ነው እኔም ነገ የተሻለ ነገር ማስበው፣ further የተሻለ ሀገሬ ላይ እጠቀማለሁ ምለው፣ ሀገሬን እጠቅማለሁ የሚለውም ሰላም ሲኖር ነው። ሰላማችን ከጠበቅን የምንፈልገው ቦታ ላይ እንደርሳለን።
እኛ ኢትዮጵያውያን ነን። በቃ ምንም ልንቀይረው የማንችለው የተሰጠን በረከት ነው ኢትዮጵያዊነት። ኢትዮጵያዊነት እንዲህ በብሔር በትንንሽ ክቡር ጠቅላይ ሚኒስትሩ እንዳሉት ጓዳ ጓዳ በማሰብ የምንሰርዘው ነገር አይደለም እና ደግሞ ኢትዮጵያዊ ስንሆን ትልቅ ስንሆን ትልቅ ስናስብ ትልቅ እንሆናለን እና እኔ ትንንሽ ነገር ማሰብ ትተን እንደው ለትልቅነታችን አብረን ብንሆን አብረን ብንሰራ ብንተጋ ጥሩ ነው ብዬ አስባለሁ።
ሰላም ከሁሉም ነገር በላይ ነው። ሰላም ከሌለ ልማት የለም። ሰላም ከሌለ ፍትህ የለም። ሰላም የሁሉም መሰረት እንደመሆኑ መጠን ለሀገራችን በተለይ ለኢትዮጵያ ሰላም መስፈን ሁሉም ህብረተሰብ በየአካባቢው በየሚኖርበት ሰላሙን መጠበቅ አለበት ብዬ አስባለሁ።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የስራ አስፈጻሚ ኮሚቴው ግንቦት 28 ቀን 2010 ዓ.ም ባደረገው ስብሰባ በሁለቱ ወንድማማች ሕዝቦች መካከል ለዓመታት ተፈጥሮ የቆየው አለመግባባት እልባት እንዲያገኝና ዘላቂ ሰላም እንዲፈጥር ጥሪ ማቅረቡ ይታወሳል።
በምዕራብና ምስራቅ ጉጂ ዞን በተፈጠረው ግጭት የተፈናቀሉ የጌዲዮ ብሔር ተወላጆችን ወደ ነበሩበት ቦታ ለመመለስ ከኦሮሚያ ክልል ጋር በመተባበር እየተሰራ መሆኑን የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ አስታወቁ። ዘገባው የእንዳለ ደበላ ነው። ማርታ ታሪኩ ታቀርበዋለች።
በርዕሰ መስተዳደሩ አቶ ደሴ ዳልኬ የሚመራ ቡድን በገደብ ወረዳና ዲላ ከተማ የተጠለሉ ተፈናቃዮችን በመጎብኘት ውይይት አካሂዷል። ርዕሰ መስተዳደሩ አቶ ደሴ ዳልኬ በወቅቱ እንደገለጹት በዞኖቹ ከዚህ ቀደም ተፈጥሮ በነበረ ግጭት የተፈናቀሉ ወገኖችን ከኦሮሚያ ክልል ጋር በመተባበር ወደ ቦታቸው እንዲመለሱ ተደርጎ ነበር። ግጭቱ መልሶ በማገርሸቱ ከፍተኛ ቁጥር ያላቸው የጌዲዮ ብሔር ተወላጆች በድጋሚ ከሚኖሩበት ቀዬ ተፈናቅለው መምጣታቸውን ተናግረዋል።
እነዚህ ዜጎች ከመጡ በኋላ ለመደገፍ ጥረቶች የተደረጉ ቢሆንም በርካቶች ተፈናቅለው በመምጣታቸው ለማረፍ ምቹ ሁኔታ ለመፍጠር ያልተቻለበት ሁኔታ እንዳለ ነው ዛሬ የተረዳ ነው። ወደ ነበራችሁበት ቦታ እንድትመለሱም ከኦሮሚያ ብሔራዊ ክልላዊ መንግስት ጋር እየሰራን ነው ያለ ነው።
ዳግም በተፈጠረ ግጭት በርካታ ዜጎች ተፈናቅለው እዚህ አካባቢ ይገኛሉ ያሉት ርዕሰ መስተዳደሩ በመጠለያ ስፍራው በሚቆዩበት ጊዜ የከፋ ጉዳት እንዳይደርስ ለእናቶች፣ ለሕፃናትና ለአጠቃላይ ለተፈናቀለው ሕዝብ የሚቀርበው የዕለት ድጋፍ በተጠናከረ መልኩ የሚቀጥል መሆኑን ገልጸዋል። ከጉብኝቱ በኋላ በዲላ ከተማ ውይይት ተደርጓል። በውይይቱ የተሳተፉ የተፈናቃዮቹ ተወካዮች ለረጅም ዓመታት ከኖርንበት አካባቢ እንድንፈናቀል መደረጉና ንብረታችን መውደሙ ተገቢ አይደለም ይላሉ።
እዚህ ባለሀብቶች፣ ችግር ፈጣሪዎች ለወንጀል የሚቀርቡበት አሰራር፣ ከዞኑ አመራር በታች ያለው እነዚህ ካቢኔ አመራር ለሕግ የሚቀርቡበት አሰራር፣ ሰውን የገደሉ፣ የዘረፉ፣ ቤትን ያቃጠሉ እነዚህ ወንጀለኞች ለሕግ የሚቀርቡበት አግባብ ተመቻችቶ ለእኛም ደግሞ ዘላቂ መፍትሄ ተሰጥቶ እነዚህ ባለሀብት እስካሁን ስለ ጦርነት እያወያዩ እያመቻቹ ያሉት ሁሉ ለሕግ የሚቀርቡበት አሰራር ይሰራል።
ኢትዮጵያ አገራችን ነው። ሌላ አማራጭ አገር የለንም። ለዘመናት ለግማሽ ምዕተ ዓመት የኖርንበት ነው። ስለዚህ ክቡር ፕሬዝዳንት፣ የክልሉ ፕሬዝዳንት ወንድሜ ቅድም በተናገረው አልመለስም። ሁለቱም መታችሁ ችግራችን ብታዩ ጥሩ ነበር። እኛ እዛ በምንኖርበት ንብረት አፍርተናል። ንብረታችንን በአግባቡ መጠቀም አልቻልንም።
እስከ ዛሬም ድረስ ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያለው ጉዳት ምንጩ ህዝብ አይደለም። የጉጂ ኦሮሞ ህዝብ ችግር አይደለም። የጌዲዮ ህዝብ ችግር አይደለም። ቅድም ገልጻችሁታል። ጉጂ ኦሮሞ ህዝብና የጌዲዮ ህዝብ ተቀራራቢ ስነ ልቦና ያላቸው፣ አንዱ ከአንዱ የሚጎራበቱ የሚዛመዱ ህዝቦች ናቸው።
በእነዚህ ሁለት ህዝቦች መካከል በሚፈጠር ችግር ተጠቃሚ ለመሆን የሚሞክሩ አካላት ተጠቃሚ መሆን እንደማይችሉ አውቀው ሊቀመጡ እንደሚገባና ለተፈጠረው ችግር ምክንያት የሆኑትን በመለየት አስፈላጊውን እርምጃ ለመውሰድ እየተሰራ መሆኑን አስታውቀዋል።
በሌላ ዜና በሐዋሳ በተከሰተው የጸጥታ ችግር ከቤት ንብረታቸው የተፈናቀሉ ወገኖችን ለማቋቋም የድርሻው እንደሚወጣ የወላይታ ሶዶ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ተፈናቃዮችን በመጎብኘት የምግብና ውሃ ድጋፍም አቅርቦላቸዋል። ተፈናቃዮቹ ዩኒቨርሲቲው ያሳየውን አጋርነት አመስግነው አሁን ካሉበት አስቸጋሪ ሁኔታ ወጥተው ወደ ነበሩበት ለመመለስ ፍትህን በማስፈን መንግስት የድርሻው እንዲወጣ ጠይቀዋል። የወላይታ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ኡርቃቶ ተፈናቃዮቹን በጎበኙበት ወቅት እንደተናገሩት ግጭቱ በስነ ልቦናም ሆነ በማህበራዊ አኗኗር ተጋግዞና ተሳስሮ በሚኖር ማህበረሰብ ውስጥ መከሰቱ ይበልጥ አሳዛኝ እንደሚሆን ገልጸው ዩኒቨርሲቲው አስፈላጊውን ድጋፍ ያደርጋልም ብለዋል። በቀጣይም በዘላቂነት ለማቋቋም የሚያስችሉ ፕሮጀክቶች ለመቅረጽ ዝግጅት እየተደረገ መሆኑንም ተናግረዋል። በዕለቱም ለምሳ የሚሆን ምግብና ውሃ እንዲሁም የስነ ልቦና ሕክምና ባለሙያዎችን ይዘው በመምጣት ተፈናቃዮችን መጎብኘታቸውን ተናግረዋል። የተፈናቃዮቹ ጉዳይ ከማህበረሰብ አገልግሎት አንዱ አካል በማድረግ መንግስት በሚያደርገው ርብርብ ውስጥም ዩኒቨርሲቲው የድርሻውን ይወጣል ብለዋል።
በቀጣይ ደግሞ ዩኒቨርሲቲው ከራሱ ስራ ጋር ሊሄዱ የሚችሉ ነገሮችን ለይተው ማህበረሰቡን ለማገዝ በሚያስችል መልኩ የራሱን የድጋፍ ማህበረሰብ ልማት ስራዎችን ለመስራት ያው መምህራን ራሳቸው እንዲለዩ ምን ሊሰራ ይችላል፣ ይሄን ማህበረሰብ ለማገዝ በማህበረሰብ አገልግሎት ምን ሊሰራ ይችላል የሚል መምህራኑ ራሳቸው ገብተው እየለዩ ነው በአሁኑ ሰዓት። ያንን አንድ ላይ ወስደው እንግዲህ በዚህ መልኩ ተደራጅተው መጥተው ደግሞ እንደሚያግዙ ነው መምህራን የገለጹት። ስለዚህ ያው የዛሬው ጉብኝት ያሉበትን ሁኔታ ለማወቅ ነው፣ ለማየት ነው፣ ለማጽናናትም ነውና በቀጣይ ደግሞ ምን እንደሚሰራ እዛው ሆነን በጋራ ወስነን የምንሄድበት ይሆናል።
3-4 ቀናቶች ላይ የእምነት አባቶቻቸው እዚህ መጥተው ነበሩ። እኛንም ለመጎበኘት አይዟችሁ እንደናንተ ለማለት የእምነት አባቶችና የእምነት ሙስሊምም ሆነ የእምነት አባቶች ጠቅላላ እዚህ መጥቶ ሲመጡ ጊዜ ህዝቡ እዚህ ጋር በእምባ ነው ከኛ ጋር ያሳለፉት። አይዟችሁ ለማለት መጥቶ በእምባ ብቻ ነው ከኛ ጋር ያሳለፉት። ብዙ ቢያንስ ከተኩል ደቂቃ በላይ በእምባ ነው ያሳለፉት። እንደዛ አይነት ነው የተደረገው።
እናንተ ሀዘን ለመካፈል የመጣችሁ ህዝብ እግዚአብሔር ይባርካችሁ። እኛ እህልና ውሃ አይደለም እኛ እየፈለገን ያለን። የእኛ ዋስትና የሚገባ ማን ነው? እኔ እበላለሁ። እኔ ጡቴ አሁን እያጠባ ነው፣ ሊወርቅ ነው ያለው፣ ውስጤ ባዶ ነው። 8 ወር ነው እኔን እየታመመ ልጄ እየታመመ ነው ያለው። እሱ እግዚአብሔር ያየዋል። አርፋለሁ፣ መጨረሻ አስተካክላለሁ እያልኩኝ ተበተንኩኝ። አሁን ሜዳ ላይ ነው ያለው። መቼ ነው እስከ መቼ ነው እኔ እዚህ ጋር ያለው? ስንት ሰው ሽታ አለ? አንድ class ላይ 70 ሰው አለ። እኛ class 70 ሰው አለ። 70 ሰው ውስጥ ህፃኑ ስታመም እንዴት ነው? የልዩ ልዩ ሽታ አለ። ይሄ ሁሉ።
በኩሌ 54 ሰራተኛ አለ። ድርጅት ሁለት ቦታ አለ። አንዱ ዶሬ ባፈና ወረዳ አለ። አንዱ እዚህ ሐዋሳ ጥልቴ ቀበሌ ውስጥ አለ። መኖሪያ ቤት ትልቅ ቤት አለ። ሸበጤ እቺ ሸበጤ ሳያርግ ነው ወጣው። ባዶ እግር ወጣው። በዮቴ ያዳነው ሰፈር የተወሰነ ሰውና ማልካያ መጥቶ ነው ነፍሴ አዳነ። ነፍሴ አርፎ ነበር የዛ ሰዓት። ስለዚህ የልዩ ኃይሎቹ በጣም ምስጋና አደርሳለሁ። ሁለተኛው የተቀበለው ትምህርት ቤቶቹ በጣም አክብሮት አደርሳለሁ።
በሐዋሳ አካባቢ በተፈጠረው የጸጥታ ችግር ከቤት ንብረታቸው የተፈናቀሉ ነዋሪዎች በተለያዩ ማቆያ ስፍራ የሚገኙ ሲሆን ወደ መኖሪያቸው ለመመለስ የክልሉ መንግስት ኮሚቴ አዋቅሮ እየተንቀሳቀሰ መሆኑን የሪፖርተራችን ፋኑኤል ዳዊት ዘገባ ያመለክታል። ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ የያዝናቸው ዜናዎች እነኚህ ነበሩ። ከዜናዎቹ ጋር ብርሃኑ አለማየሁ አብሬያችሁ ቆይቻለሁ። ሰላም።